አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዘምዘም YouTube channel ተከታታዮች፣ ውድ ጓደኞች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር በጣም ደህና ነኝ፣ በጣም መልካም ነኝ አልሐምዱሊላህ። አንድ ጓደኛ አለች፣ እንግዲህ እስኪ prank ላርጋት ወይስ አላርጋት? እኔ ይሄ prank ነገር ግን በጣም ስለሚያስደነግጥ ለእኔም ደስ አይለኝም። ግን እስኪ በጣም ትወደኛለች፣ በጣም እወዳታለሁ፣ በጣም ታከብረኛለች፣ በጣም አከብራታለሁ። እስኪ ምናልባት እኔ መጥቻለሁ፣ ተጣልቼ ከሴትዬ ጋር ሪያድ ነው ያለሁት፣ መጥቻለሁ እና እንዴት ነው የማደርገው? እሷ ሪያድ ነው ያለችው። እስኪ ምን እንደምትለኝ እንግዲህ እናዳምጥ። ስልክ ታነሳለች ወይስ አታነሳም? እየደወልኩላት ነው። ምን እንደምትለኝ እንግዲህ እንሰማለን። ስልክ አታነሳም። ስራ ይበዛባታል፣ በጣም ስራ ይበዛባታል። እውነቴን ነው የምላችሁ። እንግዲህ የሰውን ቤት ታውቁታላችሁ እና ብዙን ጊዜ ስልክ አታነሳም እሷ። ብዙን ጊዜ እሷ ለችግር አትሆንም፣ ለችግር አትሆንም፣ ለራሷም አትሆንም፣ ለሰውም አትሆንም። ግን በጣም መልካም ልጅ ናት፣ በጣም ደግ ልጅ ናት። ስልክ አታነሳም። አሁን ትንሽ ቆይታ ትደውላለች። እና እንግዲህ ይሄ prank ኡ አልተሳካም ማለት ነው። ስልክ አልተነሳ። እኔ ደግሞ ዝም አልላትም፣ እደጋግምላታለሁ ማለት ነው። ምን እንደምትለን እንሰማለን። እኔ ግን በነገራችን ላይ ይሄ prank የሚባል ነገር በጣም ሰው ስለሚያስደነግጥና በጣም እንትን ስለሚል በቃ ለእኔ ራሱ ደስ አይለኝም። ብዙዎቹ ብዙውን ጊዜ ይደነግጣሉ። ብዙውን ጊዜ እኔ እንጃ የ prank ነገር እና በሌሎች የምጠላው ነገር ነው። እንግዲህ እስኪ ዛሬ ደግሞ እኔም እንዴ ብዬ። አሎ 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 አሎ፣ ሰላም አለይኩም። አይሰማም። ዘጋችሁ። እንግዲህ ደግሞ ትደውል ይሆናል። እየደወለች ነው። አሎ፣ ዋሌኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ?
አልሐምዱሊላህ። እንዴት ነሽ?
እኔ ደህና ነኝ። ቅድም ቶሎ ደውይልኝ አልኩሽ። ሪያድ ነው ያለሁት።
የኔ ውድ ሪያድ የት አካባቢ?
ቆይ እስኪ ልጅቷ ትምጣ፣ እኔ አላውቀውም የት አካባቢ እንደሆነ። ሪያድ ነው ያለሁት። ከዚህ በቃ ሴትዬ ያሳበደችኝ እና ተነስቼ ሪያድ መጣሁኝ። እስኪ እና ሀሊውም አለች እደውልላታለሁ ብዬ በቀጠቅጥ በቀጠቅጥ አሁን የሆነ ልጅ ነው እዚህ ተቀመጭ ብሎ እሱ ጋር ወሰደኝ። የተቀበለ ኧረ እኔ አላውቀውም።
የሆነ ልጅ አታውቂውም? ልጁ? ካላስ እሺ፣ ሰዋቅ ልላክልሽ ትሄጃለሽ፣ እኛ ጋር እመጣለሁ እኔ።
ማን ብዬ ምን ብዬ ማን እስኪ ሰፈሩን
እኔ እነግረዋለሁ፣ ልጁ መጥቶ ይወስድሻል።
ሰፈሩን ሰፈሩን አላውቀውም።
እስኪ ጠይቂው ጠይቂውና ይወስፍለታል። እኔ ያለሁበት ልጅ ማለት ነው።
ቢጋላ ማነው ሱቅ እመጣለሁ፣ ስራ ደርሼ ነው ቢጋላ ደርሼ ስመጣለሁ ብሎ ሄዷል። እንዴት ነው የምሆነው? ሰሚራን እኮ ጥያቄ ሰሚራን ጥያን ነው የመጣሁት። በቃ እሷን ምንም አትላትም አዲስ ስለሆነች እና እሷን ደግሞ እኔ ከመጣ በኋላ አመጣታለሁ።
ችግር የለውም ኢንሻአላህ የሚቻል ከሆነ አብሽሪ። ልጁ ሲመጣ ኢንሻአላህ ከሰዋቁ ጋር አገናኘውና ቦታ ይወስድልሻል።
ብር የለኝም፣ ምንም አልያዝኩም ብር።
ኧረ አብሽሪ፣ ችግር የለውም የኔ ውድ አብሽሪ፣ ወላሂ አታስቢ፣ ለብር አታስቢ፣ ችግር የለውም። ሄዶ ያመጣሻል ልጁ።
እና የምከፍለው የለኝም ልጁ ብር ነው የምልሽ ለታክሲው።
የትኛው አሁን ያለሽበት አሁን የወሰደሽ ልጅ?
አዎ።
ስንት ነው አለ?
1500 ብቻ ነው የምቀበልሽ አለኝ።
ኸላስ ችግር የለውም አብሽሪ፣ ይሰጠዋል፣ ይሰጠዋል። ዘሙዬ አንቺ አትጨናነቂ፣ አታስቢ። ያው ለሰሙዬ ብቻ ያው መላ መፍጠር ነው እንጂ አንቺ አትጨናነቂ ኢንሻአላህ። ምንም ካላለቻ
እኔ ቅድም ብደውል ቅድም ብደውልልሽ ይኸው ቅድም ልጁ አልሄድም ነበር አላነሳም አልሽኝ። ደው ሰሙ ሀሉምዬ እስኪ መልሽልኝ ሀሉም ብልሽ ዝም አልሽኝ። ከዛ ያቺ ልጅማ
ስራ እኮ ነኝ ዘሙዬ፣ ስራ እኮ ነኝ ወላሂ። አሁን ራሱ record ሽን አዳምጬ ነው በእኔ ቤት ቶሎ መምጣቴ ነው።
ይኸው ቅድም ብደውልልኝ ኖሮ እንደውም እኔም አልደርስሽ ነበረ አለኝ።
ኧረ ችግር የለውም፣ አሁንም ይወስድሻል፣ ችግር የለውም። ልደውልላት ለዚህኛው እኔ ያለሁበት ሰው ልጅ።
እንዲህ ቤቱ አካባቢ ብዬ ነው ደውለሽ ለመቶ የሚወስደኝ። አካባቢውን አላውቀውማ።
አናግረዋለሁ አናግረዋለሁ። ያኔ ልጁ ሲመጣ ደግሞ ታገናኛቸዋለሽ። የዚህኛው ቁጥር እሰጥሻለሁ።
ምን አውቃለሁ። ላስ ላስ ያደረገው ነገር ነው። እኔ ለዲላላ ለማታውቁት አትጥፉ ይባላል። ለማታውቁ ሰው አትጥፉ ይባላል። እኔ ሰው የምመክር ሰው በቃ በቃ ተናድጄ ዝም ብዬ ጥልቅ ብዬ መጣሁ። ከዚህማ እዛ ድረስ እኮ ከፍዬዋለሁ ግማሹ 4000 ብር ነበር።
4000 ጭራሽ 4000 ከፍለሽ ነው የመጣሽው?
አዎ አላውቀውም።
አንቺ ሰላም መሆንሽ ነው። አብሽሪ፣ ችግር የለውም። አሁን በደላላ ነው የመጣሽው አንቺ?
አላውቀውም። እኔ ሱፐር ማርኬት አገኘሁት እንደዚህ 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 ስለው እንዴ ለምን እንደዚህ እንደዚህ ከሆነ ለምን አትሄጂም አትጠፊም አለኝ። በቀደም ጥፊ አለኝ፣ ጥፊ ጥፊ አለኝ። እኔ ጠፍቼ አሁን ጊዜው ምናምን ጥሩ አይደለም፣ መጥፎ ነው። ስራም ካላገኘሁኝ እንደገና ደግሞ እኔ ማንም የለኝም፣ ምንም ችግር የለውም ዝም ብለሽ ጥፊና እኔ ያስገባሻለሁኝ ከፈለሽን ያስገባሻለሁኝ ስራ አለኝ።
አብሽሪ አብሽሪ፣ ስራ ኢንሻአላህ ስራ አለ አይባልም፣ ግን አብሽሪ።
አሁን ስራን ያስገባሻለሁ አለኝ። አሁን ዝም ብዬ እሺ ብዬ እሱ ጋር ልቀመጥና ስራ ያስገባኝ እንዴት ይሻላል?
ማታውቂው ከሆነ ችግር የለውም። ስራው ካመጣው እኛ ጋር መጥቶ ይወስድሻል። ልጁ ማታውቂው ከሆነ እኛ ጋር ነኝ።
እኔ ታውቀዋለሁ።
ኸላስ የአክስቴ ልጅ ናት ወይም ጓደኛ ያለች ነይ ብላኛለች ብለሽ እንደ እንግድነት እናመጣሻለን። ገባሽ?
አሁን ብሩን ክፈይ አለኝ። ይሄ የቀረውን 1500 አምጪ አለኝ።
ችግር የለውም ይከፈለዋል። ትለዋለዋለሁ እኔ ወላሂ አታስቢ ሀያቲ። ዋናው የአንቺ ሰላም መሆንሽ ነው። ብር እኮ ነው፣ ችግር የለውም።
ሰሚራ ጋር ታዲያ ልጄን ጥዬ ብቻዋን ባሉ ቁጥሯን ሰጥቼሽ ትደውላታለሽ፣ ይሟላት።
እያለቀሽ ነው እንዴ? እሺ ችግር የለውም እደውልለታለሁ። ይደወልላታል። ምንም አትላትም ለእሷ ሴትዮዋ።
ለእሷ ምንም ምን ትላታለች? አታውቅማ።
ኸይር ነው።
እኔ ለሰው አትጥፉ እያልኩ እየመከርኩኝ እኔ ምን እንደወሰወሰኝ ምን አውቃለሁ? ላብ ብቻ ሆንኩኝ አላበኝ ብታይ። ለሰው አትጥፉ እያልኩ ለሰው አትጥፉ፣ መጥፋት ጥሩ አይደለም፣ አድባችሁ ተቀመጡ። አሁኑ ጊዜው መጥፎ ነው፣ ጊዜው ጥሩ አይደለም እያልኩኝ እንዴ እኔ
አሁን ተፈጥሯል እኮ ዘሙዬ፣ ራስሽን አታስጨንቂ። አንዴ በተፈጠረ ነገር ራስን መውቀስ ለበሽታ ይዳርጋል። ኸላስ አንዴ ሆኗል፣ ቀጥሮታል።
እኔ ለሰዎቹ ለልጆቹ ጥፉን ቢሏችሁ አትጥፉ፣ አድባችሁ ተቀመጡ፣ ያለውን በረካ ያርግልኝ ብላችሁ ተቀምጣችሁ ሰርታችሁ በሰላም ወደ ሀገሩ ሄዳችሁ ሄዱ እያልኩኝ እኔ እየመከርኩ አንቺን ራሱ ሀሉም አይዞሽ አትውጪ፣ ዝም ብለሽ ጠንክረሽ ስሪ፣ ጤናሽን ይስጥሽ አይደለም እምልሽ።
አዎ ወላሂ ይሄን ምን ይደረጋል? እሺ ኸላስ አብሽሪ። አይ
ኧረ
ዋናው ለሰሙዬ ምንም ያለማለቱ ችግር የለውም።
አንዷማ ምን ነው በሞኩኝ እዚሁ እያለች ነው።
ማናት እሷ?
አንዲት አለች፣ እሷ አሁን ሄዳለች። ዘመዶቿ መጥተው ወሰዷት። ዛሬስ በሞኩኝ እያለች ስትል ዘመዶቿ መጡላት ይባላል።
አይባልም ወላሂ አንዴ ከተፈጠረ በኋላ አይባልም። ችግር የለውም አብሽሪ። ልጁ ሲመጣ ቁጥር እንካ አናግራት እህቴ በይ። እኔ ደግሞ ያኛው አመጣዋለሁ ማለት ነው።
አለሽ
ይወስድሻል፣ እኔም ወደ ማታ አመጣለሁ።
ማን ነው የሚወስደኝ?
የኔ ያለሁበት ኢጃዛ መኖርበት ልጅ መጥቶ ይወስድሻል።
አይዋ
የኛ ኢጃዛ ቤት ማለት ነው።
አዎ
መጥቶ ከወሰደሽ ወደ ማታ ወይም ሴትዮዋ አስፈቅጄ ወይም ነገ እመጣለሁ። ችግር የለውም።
መልካም፣ የኔ ቅን፣ የኔ ውድ፣ ብር የለኝም። እኔ ማንንም ብር እኔ ብር የለኝም። እኔ ያንቺን ብር ይዤ ቶሎ ብዬ ስራ ካላገኘው ትጨናነቅ ልኖር ነው እንዴ?
አረ ችግር የለውም ሀያቴ፣ ከሰራሽ ሰራሽ ነው፣ ካልሰራሽ ደግሞ ችግር የለውም። ምን ነው አንቺ አገር ጥለሽ ልትጠፊ ነው እንዴ?
እ
አገር ጥለሽ ልትጠፊ ነው ወይ? ለምን አታስቡ? ዋናው የአንቺ ደህንነት ነው ወላሂ።
ሀሉምዬ የኔ መልካም፣ የኔ መልካም፣ የኔ ቅን እስካሁን ውድ ጓደኞች፣ ጓደኛዬን በቃ እስኪ ምን ትለኛለች? በጣም ወዳታለሁ፣ በጣም ትወደኛለች፣ በጣም ታከብረኛለች፣ በጣም አከብራታለሁ። እጅግ በጣም ታከብረኛለች። እንዴት ትልቅ እህቷን አርጋ በጣም ነው ለእኔ የምታስብልኝ። እና እስኪ ዛሬ መቼም እኔ prank አልወድም። በነገራችን ላይ prank ሲባል በጣም እንትን የሚለኝ ከቀደም እሷ እንደዚህ አልቅሰውብኝ አልወድምና እስኪ ዛሬ ምን ትለኛለች? በጣም የምወደኝ ጓደኛዬ ናት። እስኪ የምትለኝ ልስማ። እኔ አሁን እሷ እንትን ብትል ያለኝ ደስታ አንድ ነገር እንደኔ የኔን prank እሷም እኔን እንደዛ ብትጠይቀኝ ደስ ብሎኝ እንደምቀበላት ነው። እስኪ ምን ትለኛለች ብዬ ደወልኩላት። ስደውልላት እንግዲህ የመለሰችልኝን መልስ ታያላችሁ። ነገሩ እኔ አትጥፉ፣ አድባችሁ ስሩ። አሁን በአሁኑ ጊዜ ጠለብ በጣም መጥፎ ነው እያልኩኝ ነው የምመክራችሁና እንግዲህ የመለሰችልኝ መልስ መልካም ልጅ ናት። ሰምታችኋል ውድ ጓደኞቼ። ሀሉምዬ አመሰግናለሁ።
ጉደኛ እኮ ነሽ ወላሂ። እኔ ምንም አልጠረጠርኩም። ታውቂያለሽ፣ ለምን በዚህ ነገር ቀልደሽ ስለማታውቂ አንቺ ጉደኛ ወጥቶሽ የለም።
እና እጅግ በጣም አድርጌ አመሰግናለሁ። 17 ዓመት ሙሉ ተቀምጬ አሁን እንደገና ወደ ሀገር በመግባቴ እና እንደገና በእንትኔ እንዴት እጠፋለሁ ብለሽ ታስቢያለሽ? ለሌሎቹም እየመከርኩ ነው። አትጥፉ፣ አደባችሁ ስሩ። አሁን ስራ የለም፣ ስራ ጠፍቷል። ዝም ብላችሁ ተቀምጣችሁ ችላችሁ ሰርታችሁ ወደ ሀገራችሁ ሂዱ እያልኩኝ እየመከርኩ ነው። እና እጅግ በጣም አመሰግናለሁ ለትብብርሽ አሉምዬ ውዴ፣ አመሰግናለሁ የኔ መልካም። ቆይ።
ካሜራ ናት እና ደግሞ እንዳትታመሚ ነው አትጨናነቂ ምናምን ስልሽ የነበረው። አንቺ ወልቀሽ እንደዚህ ወጥቶሻል ለካ። ቆይ ወላሂ።
እና እንግዲህ ተሳክቷል።
ደላላውን አላውቀውም ስትይ ወላሂ ደንግጫለሁ፣ የሆነ ነገር እንዳያደርግሽ ብዬ።
እና ሰላማችሁ ይብዛ።